ከወሕዩ ጋር ተያይዞ ሷሊሕ የሆነች ምርጥ ባለቤት ምን ያክል አስፈላጊ እንደሆነችም እንማራለን። ኸዲጃ ረዲየላሁ ዐንሃ ረሱል ዓለይሂ ሰላቱ ወሰላም ሙስሊምና ቡኻሪና ሙስሊም በዘገቡት ላይ ረሱል ሰለላሁ ዐለይሂ ወሰለም ልባቸው እየራደ እየተንቀጠቀጡ ወደ እሷ ሄዱ። ወደ ኸዲጃ ቢንት ኹወይሊድ እሷ ዘንድ ሄደው ገቡ። ፈቃለ ዘሚሉኒ ዘሚሉኒ፣ ሸፍኑኝ ሸፍኑኝ አሉ። ያ ፍርሃታቸው እስኪወገድ ድረስ ብርድ ልብስ ወይም ሌላ ልብሶችን ደራረቧቸው። ያ ፍርሃታቸው ሲወገድ ምን ሆነህ ነው ብላ ስትጠይቃቸው ስትነግራቸው ሲነግሯት ምንድነው ያለችው እሷ? ከላ በፍጹም አለች፣ ወላሂ ላ ዩኽዚከ አላሁ አበደን፣ አላህ በፍጹም አንተን አይጥልህም፣ አንተን አያዋርድህም፣ አንተን በመጥፎ ነገር አያገኝህም። ለምን? ምክንያቷን ዘረዘረች። ዝምድናን ቀጣይ ነህ፣ መከራን ተሸካሚ ነህ፣ ለሰዎች ስትል የሰዎችን ችግር የምትሸከም ሰው ነህ። የጠፋ ነገር የማይገኝ rare የሆነን ነገር የምትሰጥ ሰው ነህ። እንግዳን የምትንከባከብ፣ የምታስተናግድ፣ የምታከብር ሰው ነህ። ከባድ ችግር ህዝብ ላይ ሲወድቅ ከፊት ለፊት የምትወጣ ደግሞ አንተ ነህ። ስለዚህ አንተን በምንም መልኩ ችግር አያገኝህም፣ አላህ መጥፎ ነገር በአንተ ላይ አያመጣም፣ አብሽር ብላ ነቢዩን ሰለላሁ ዐለይሂ ወሰለም ያረጋጋች ጀግና ናት። እንደው ባል አስደንጋጭ ነገር ውስጥ በሚወድቅበት ጊዜ ሚስት እንደውም የበለጠ ነበር የምትበረግገው፣ አይደለም አይደለም? ምክንያቱም ብዙ ጊዜ በቃ በባሏ ተመክታ ነው የምትኖረው። የኸዲጃ የዓቅል የአእምሮዋ ስፋትና የስሜቷን የመቆጣጠር ብቃቷ በጣም የሚደንቅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ይመጣል፣ ፊታቸው ሁሉ ተቀያይሮ ነበር። በጣም ደንግጠው ነበር ጅብሪልን ዐለይሂ ሰላም ሲያዩ። በዛ ሁኔታ እሷ ሳትደነግጥ ከላ ወላሂ ለን ዩኽዚከ አላሁ አበደን፣ አላህ በፍጹም አንተን መጥፎ ነገር አያመጣብህም፣ አብሽር ብላ አጽናናቻቸው። በዚህም አልቆመችም። ልክ ያ ድንጋጤያቸው በርዶላቸው ምን እንደሆኑ ተናግረው ካጽናናቻቸው በኋላ ወደ ወረቃ ብኑ ነውፈል ነው ይዛቸው የሄደች። ወሰደችና ንገረው እስኪ ምን እንዳጋጠመህ ንገረው ብላ ለወረቃ ብኑ ነውፈል ነው እንዲያስረዱ ነቢዩ ሰለላሁ ዐለይሂ ወሰለም ያደረገቻቸው ማለት ነው። ኸዲጃ አንድ የተረዳቸው እውነት አለ። ከፍተኛ የስነ ምግባር ደረጃ ላይ ያሉ ሰዎች ዱንያ ላይ አላህ አያዋርዳቸውም። ክፉ ሰዎች ለጊዜው የነገሱ ቢመስሉም፣ ለጊዜው አቅም ያገኙ ቢመስሉም ያ ክፋት ግን ጠልፎ ይጥላቸዋል። ደግ ሰዎች፣ መልካም ሰዎች ለጊዜው መከራ ላይ ቢሆኑ እንኳ፣ ችግር ላይ ቢሆኑ እንኳ አላህ ስብሓነሁ ወተዓላ አይጥላቸውም። እነኛን ሰዎች ጭንቅ ላይ ቢሆኑ እንኳ ያ ጭንቅ ኸይር ይዞ ነው የሚመጣው። ይህንን ትረዳ ነበር ኸዲጃ። ይህ የአላህ ስብሓነሁ ወተዓላ የተፈጥሮ ህግ እሷ ዘንድ ይታወቅ ነበር። ለዛ ነው ነቢዩን ሰለላሁ ዐለይሂ ወሰለም በዛ ደረጃ ያጽናናቻቸውና ባለቤቷ ነቢዩ ሰለላሁ ዐለይሂ ወሰለም የስነ ምግባር ጫፍን የደረሱ እጅግ ያማረ ባህሪ የነበራቸው ሰው በመሆናቸው እርግጠኛ ነበረች ምንም ነገር እንደማይሆኑ። ያ እምነቷ እሷ እንድትረጋጋ አድርጓታል። ነቢዩን ሰለላሁ ዐለይሂ ወሰለም ደግሞ እንድታረጋጋቸው አድርጓታል ማለት ነው። የኛ መልካምነት ነው ከመጥፎ ነገር የሚጠብቀን። ነቢዩም ሰለላሁ ዐለይሂ ወሰለም ሰናኢዑል ማዕሩፍ ተቂ መሳሪዕ ሱእ ብለዋል ነቢ ሰለላሁ ዐለይሂ ወሰለም።
መልካም ስራዎች መጥፎ አወዳደቅን ይጠብቃሉ። አንድ ሰው መጥፎ አወዳደቅ እንዳይወድቅ ያደርጉታል። ጥሩ ስራዎች፣ መልካም ስራዎች ናቸው ከተለያዩ አደጋዎች እንድንጠበቅ የሚያደርጉን ማለት ነው። ኸዲጃ ወደ አጎቷ ልጅ ወደ ሆኑት ወረቃ ብን ነውፈል ስትወስዳቸው፣ ወረቃ ብን ነውፈል ደግሞ ይህ ትልቅ መልእክት ነው፣ አንቢያዎች በዚህ መልኩ ነበር ወሕይ የሚወርድላቸውና ሲር ዐዚም፣ ይህ ትልቅ ሚስጥር ነው ወደ አንተ የመጣው ብለው ካረጋጓቸው በኋላ እንዳውም ምን ብለዋል ወረቃ ብን ነውፈል? ያ ለይተኒ፣ ምነው አንተ ስትላክ ወጣት ሆኜ በኖርኩና ባገዝኩ፣ ምነው ህዝቦችህ ሲያስወጡህ ከጎንህ በሆንኩ ብለዋቸዋል። በደንብ ታይቷቸዋል ወረቃ ብን ነውፈል ምን እንደሚከሰት ሁሉ ማለት ነው። እንዳውም ይህንን ግጥም ገጠሙ ለነቢዩ ሰለላሁ ዐለይሂ ወሰለም መላክን አስመልክተው ማለት ነው። ለጀጅቱ ወኩንቱ ፊ ዚክራ ለጁጃ ለሀምን ጣለማ በዓሰ ነሺጃ፣ ሊያስለቅሰኝ የሚዳዳ ሐዘን ውስጥ ጠልቄ ገባሁ፣ አዘንኩ፣ ውስጤ አዘነ። ወወስፍ ምን ኸዲጀተ ባዕደ ወስፍን ፈቀድ ጣለ እንቲዛሪ ያ ኸዲጃ፣ ኸዲጃ የወሰፈችልኝ ነገር ሁሉ ሙሐመድ ላይ ሆነ የተባለው ነገር በሙሉ እየጠበቅኩት ነቢይ መምጣቱ አይቀርም ብዬ እሱን በመጠበቅ ጊዜው ረዘመብኝ አሉ። ለማመን እኮ ነው። ረሱል ሰለላሁ ዐለይሂ ወሰለም ልክ ሲላኩ የመጀመሪያ ሙእሚን የመሆን ነበር እቅዳቸው ወረቃ ብን ነውፈል። ምክንያቱም ይሄ አንቢያዎች ወሕይ የሚወርድላቸውን ነገር ነው አንተ ያየኸው አሉ። ይሄ የአህለል ኪታብ የመጽሐፍቱ ባለቤቶችን እውቀት ስለነበራቸው ማለት ነው። ቢበጥን ልመከተይን ዐላ ረጃኢ ሐዲተኪ አን ረአ ሚንሁ ኹሩጃ፣ በመካ ሆድ ውስጥ አንቺ የነገርሽኝ ያ ነቢይ ይወጣል ብዬ ረዘመብኝ ጊዜው እሱን እየጠበቅኩ። ቢማ ኸበርቲና ሚን ቀውል ቀሲን ሚን አሩህባን አክረሁ አን የዑጃ፣ ራሂቡ ቡሐይራ እሱ ጋር ያጋጠመውንም ሌላውንም የነገርሽኝ ነገር በሙሉ ያንን ነገር እንድጠብቅ ያደርገኛል፣ መንገድም እንዳይስት ፈራሁ፣ እንደው ቶሎ በደረሰልኝ እንደማለት ነው። ቢአነ ሙሐመደን ሰየሱዱ ፊና ወየኽሲሙ መን የኩኑ ለሁ ሐጂጃ፣ ሙሐመድ እኮ በእኛ ላይ መንገሱ አይቀርም፣ አይነታ መሆኑ አይቀርም። እሱን የሚገዳደረውን እያሸነፈ ፈራጅ ሆኖ ዳኛ ሆኖ መምጣቱ አይቀርም። ግን ረዘመብኝ። እንዲህ እንዳሉ ወደ አኼራ ሄዱ ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት። ታዲያ ነቢዩም ሰለላሁ ዐለይሂ ወሰለም በጀነት መሰከሩላቸው ወረቃ ብን ነውፈልን። ሐኪም በዘገቡት ላይ ላ ተሱቡ ወረቃ ፈኢኒ ረአይቱ ለሁ ጀነተን አው ጀነተይን ብለዋል። ወረቃን እኮ ጀነት የሱ ሆነ አይቼዋለሁ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ራዊው ደግሞ አው ጀነተይንም ብለዋል ብሎ ዘግቧል። በሌላ ሐዲስ ዓኢሻ ረዲየላሁ ዐንሃ أن خديجة رضي الله عنها سألت رسول الله صلى الله عليه وسلم عن ورقة ብላለች። ዓይሻ ኸዲጃ ረሱልን ዓለይሂ ሰላቱ ወሰላም የወረቃ እጣ ፋንታ እንዴት ነው፣ ምንድን እንዴት ሆነ ወረቃ ብላ ጠይቃለች። ፈቃል ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ፈቀድ ረአይቱሁ ፈረአይቱ ዐለይሂ ثيابا ቢضን፣ ነጭ ልብስ ለብሶ አይቼዋለሁ በእርግጥም አሉ ነቢ ሰለላሁ ዐለይሂ ወሰለም። ፈአሕሰቡሁ ለው ካነ ሚን አህሊ ናሪ ለም የኩን ዐለይሂ ثياب ቢض፣ ይመስለኛል አምናለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። የጀሃነም ሰው ቢሆን ኑሮ ነጭ ልብስ አይለብስም ነበር። በሌላ ሐዲስ ላይ በግልጽ እንዳስቀመጡት አቡ ያዕላ ሰነድ ሐሰን በሆነ ጃብር ብን ዓብድላህ በዘገቡት ላይ ረሱሉ ዓለይሂ ሰላቱ ወሰላም ስለ ወረቃ እብኑ ነውፈል ተጠይቀው ምን አሉ? አብሰርቱሁ ፊ ቡጥናን ልጀና ወዓለይሂ ሱንዱስ ብለዋል።
አላሁ አክበር። በጀነት መሃል ላይ አይቼዋለሁ። ሐር፣ ውድ የሆነ ሐር ለብሶ አይቼዋለሁ። ሱንዱስ ማለት በጣም ውድ የሆነው quality የሆነ ሐር ልብስ ነው። ቁርአንም ላይ የጀነት ሰዎች ልብስ መሆኑ የተጠቀሰ ነው ማለት ነው። ኸዲጃ የነቢዩን ሰለላሁ ዐለይሂ ወሰለም ስነ ልቦና በማከም ላይ፣ የነበሩበትን ውጥረት በማብረድና በማረጋጋት ላይ ትልቅ ሚና ተጫውታለች። የዚህ ዘመን ሪሳላ የሚሸከም ሰው ለእስልምና እሰራለሁ፣ እስላምን እኻድማለሁ፣ ዳዕዋ አደርጋለሁ፣ በተቻለኝ መጠን ለእስልምና አገለግላለሁ ብሎ የሚያስብ ሰው የኸዲጃ አይነት እንደው ከእሷ ባትደርስ እንኳ እንድታግዘው የምትችል ባለቤት ያስፈልገዋል። ምክንያቱም የዳዕዋ ሐያት ከባድ ነው። ብዙ ፈተና አለበት። ቤቱ መጥቶ ማረፍ መቻል አለበት። ቤቱ መጥቶ መረጋጋት መቻል አለበት። ውጭ ያለውን ጫና የሚያረግበው ቤቱ ውስጥ ነው። ኸዲጃ ያን ሚና ነበር የተጫወተችው። ዛሬ ሚስቶቻችን ያን ሚና መጫወት አለባቸው። ስራ ደክሞ ውጣ ውረድ ላይ ቆይቶ የሚመጣ ባል ማረፊያው ቤቱ ነው። ሰከን፣ እሱም ለእሷ ማረፊያ መሆን አለበት። ቤቱ ያን አይነት ሚና ሊኖረው ይገባል። በኸዲጃ ሐያት ላይ ያንን ነው የምናየው። በተለይ የለውጥ ሰዎች ለውጥ እናመጣለን፣ ማህበረሰብን እናስተምራለን፣ ማህበረሰብን እንለውጣለን ብለው የሚያስቡ ሰዎች እንዲህ አይነት quality ያላት ባለቤት ያስፈልጋቸዋል። ይሄ ያላገባ መርጦ ያግባ፣ ያገባ ዱዓ ያድርግ ነው። ያገባ ዱዓ ያድርግ። አላህ እንደዚች አይነት ባለቤት የጭንቅ ጊዜ የምታረጋጋ፣ መከራ ሲደርስብን ሄደን ስናማክራት ያን ጉዳይ የምታቀል የሆነች ማለት ነው። አብራን ጭንቀት ውስጥ የምትገባ አይደለም። አላህ ይወፍቀን ኢንሻአላህ።